السلام عليكم ورحمة الله وبركاته። ውድና የተወደዳችሁ የኡሙ አብዱል መጂድ ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ አልሐምዱሊላህ ሰላም ነኝ፣ ደህና ነኝ። እናንተስ እንዴት ናችሁ? አፊያ ጤንነት ሁሉ ሰላም ነው? እኔ ጋር አልሐምዱሊላህ ولك الحمد ولك الشكر፣ ሁሉም ነገር ሰላም ነኝ፣ ደህና ነኝ። እና እንዴት ናችሁ? ደህና ናችሁ ወይ? እኔ ሰላም ነኝ፣ ደህና ነኝ፣ አልሐምዱሊላህ رب العالمين፣ ሁሉም ነገር ሰላም ነው። ለሰጣችሁኝ አስተያየት ከልብ አመሰግናለሁ። ዛሬ ደግሞ በሌላ ቪዲዮ ብቅ ብዬላችኋለሁ ማለት ነው። ያው ከእናንተው የመጣውን ተቀብዬ ያው ተግባር ላይ አውየዋለሁ ማለት ነው። እና ኢንሻአላህ እሱ ምንድን ነው ካላችሁኝ ከልጅ አባት ጋር ከኢማም ጋር ያው ባለፈው ከስንት ወር በፊት ተገጫጭተን ተራርቀንም ነበረ ማለት ነው። አሁን ደግሞ በእናንተው comment ከልጅሽ አባት ጋር ታረቂ፣ አትለያይ፣ ልጅ ወልዶ መለያየት ከባድ ነው ምናምን አላችሁኝ። እኔም ያለሁበት ሰው ሀገር ነው፣ ልጅ መበተን አልፈልግም ማለት ነው። ተቀብዬ ያው ይቅርታውን ተቀብዬ ታርቀናል ማለት ነው። ደግሞ ለምን ይቅር አልሽለት እንዲያትሉ ይቅር ባይን አላህ ይወዳል ማለት ነው። ዋናው ነገር የሰው ልጅ ስህተቱን አውቆ ታርሞበት ሲያልፍ ስህተቴ ነው ብሎ ሲያውቅ እንጂ ስህተቱን ለምን ይቀበላል አይባልም ማለት ነው። የሰው ልጅ ምንጊዜም ቢሆን ፍጹም አይደለም፣ ስህተት ይሰራል፣ ይፈጽማል ከዛም በላይ ማለት ነው። ያ ደግሞ ሁሉም ራሱን ጠይቆ ወደ ራሱ ከተመለሰ ያ ሰው ራሱ ላይ ነው ማለት ነው እንጂ ያ ነገር ላይ ለምን እንደዚህ አደረግሽው፣ ለምን እንደዚህ ሆነ፣ አታዩም ወይ ምናምን ልትሉ ትችላላችሁ። ግን አብዱልመጂድ እያለ የሚመጣው እያለ ልጅን በታትኖ እንትን ማለት ብዙም አያስደስትም። በዛ ላይ እሱ ራሱ ራሱን ፈትሾበት ስለተመለሰ ያው እንግዲህ ጥሩ ነው ብያለሁ ማለት ነው። እንግዲህ በኋላ እሱ ተምሮበት ሌሎቹም ተምረውበት ያልፋሉ። ትዳር ላይ እንደዚህ መገጫጨት ፍጹም ሰው አለ ብዬ አላምንም። እንደውም እንደኛ እኛ እንደውም ቤት ውስጥ ተቀምጠን 4 ዓመትን ማሻአላህ እንትን ብለናል። ግን ኢጃዛ በወር ወርደው የሚጋጩም ስለሚኖሩ እኛ ደግሞ ይህን ሁሉ አመት ተቻችለን ኑረናል። ይህን ሁሉ ቢልም ራሱን ነው የሚጸጽተው። ይሄን የፈለገውን ቢል ልጆች ያስደስቱኛል ማለት ነው። ከምንም በላይ ልጅ ብርሃን ነው። ልጅ ደስታ ነው። የሚኖርለት የሚኖርልኝ ስላለኝ በልጆቼ መጽናኞቼ ናቸው ማለት ነው። ከምንም በላይ ልጅ የደስታ ምንጭ ነው። ገንዘብ አያስደስትም። ብዙ ነገር ብታገኙ በወርቅ ማታገኙት በምንም ነገር ልተኩት የማትችሉት ልጅን ብቻ ነው ማለት ነው። እና እኔ ለልጆቼ ሺህ ዓመት ልኖርላቸው፣ እሱም ሺህ ዓመት ይኖርላቸው። ይሄ መገጫጨቱ እንግዲህ እናንተም ጋር ብዙ ያለቀሳችሁቶች ያላችሁ፣ ብዙ አስተያየት የሰጣችሁ እህቶች ያላችሁ ያንን ሁሉ ተቀብያለሁኝ። አላህ ለእናንተም ኸይር ጀዛችሁን ይክፈለው። አብራችሁ ሆናችሁ ተጎን የሆናችሁ ለምታጽናኑኝ ውድ ቤተሰቦቼ እህቶቼ ከልብ ነው የማመሰግናችሁ ከምንም በላይ እና አላህ ኸይር ጀዛችሁን ይክፈለው። እኛውን ያው መጥቶ እሱ ላይ ሀያት and ኢማም በሚለው ቻናል ታገኙኛላችሁ ማለት ነው። እዛ ጋር ቪዲዮ ሰርቷል እሱ። እኔ እስካሁን ድረስ ቪዲዮ አልሰራውም፣ ከእሱ ጋር አልወጣውም። አንድ ጊዜ መጥቶ የመጀመሪያው እንትን ጊዜ ወጥቻለሁ። ከዛን ግን በዛም አላስተዋወኩም። ለመጀመሪያ ጊዜ በቤት መጥቼ ለእናንተም ማሳወቅ ስላለብኝ መታረቃችንን ላሳውቃችሁ ብዬ ነው። ይህንን ቪዲዮ share፣ like፣ subscribe እያደረጋችሁ አሳድጉት ማለት ነው። ቻናሌን በቅርቡ ያው monetize ሁኜ እንደምመጣ ተስፋ አለኝ ማለት ነው። እንግዲህ እኔም ወልጄ ያው እንትን ሰርቻለሁ፣ ቪዲዮ ሰርቼላችኋለሁ፣ እለቃለሁ ኢንሻአላህ። የመውለጃዬም ቀን ጥቂት ናቸው የቀሩት ማለት ነው። ለወልድ አንድ 3 ቀን 4 ቀን ናቸው የቀሩት ማለት ነው። ኢንሻአላህ ወልጄ በቅርቡ እመጣለሁኝ ወደ እናንተ ማለት ነው። ኢንሻአላህ ቢኢዝኒላህ ዱአ አድርጉልኝ፣ በዱአ አትርሱኝ። ሁላችሁንም ቢሆን ከልብ ይቅርታ ጠይቃለሁኝ። አውፍ በሉኝ፣ አውፍ ብያለሁኝ። ሀቂቃ ማለት ነው። በእኔ የኔ አዘን ተሰምቷችሁ በውስጥ የመጣችሁ ላለቀሳችሁ ቤተሰቦቼ ከልብ ነው የማመሰግናችሁ። ሺህ ዓመት ኑሩልኝ። የኔ ሀዘን ለእናንተም ሀዘን ሆኖ እንደዚያ እንዳስለቀሳችሁ አላህ ወደ ደስታ እናንተንም ይቀይርላችሁ። ውዶችዬ ሀቂቃ ከልብ ነው የማመሰግነው። ከምንም በላይ አመሰግናለሁኝ። አላህ ኸይር ጀዛችሁን ይክፈልልኝ። ኢንሻአላህ በሌላ ቪዲዮ ደግሞ ሰላም ወልጄ ወደ እናንተ የምመጣ ይሆናል። ከዛም በፊት የሰራሁት ቪዲዮ አለኝ እለቃለሁኝ። እስኪ ይማምም surprise በ surprise ነው ያው እንዲህ ነው የታረቅ ነው ማለት ነው። Surprise ምንም ማድረግ አይደለም። ስጦታ መሰጣጣት ፍቅር ቢጨምርም ልብን ሊጠግን አይችልም። ልትረዱ ኧረ ኧረ ዝግ ዝግ ልብን ሊጠግን አይችልም ማለት ነው። እና የእሱን ስጦታ እስኪ በጥቂቱ ላሳያችሁ። ስጦታው የመጀመሪያው ይቺ ናት፣ ይቺ ናት። ቀለል አድርጌ ላሳያችሁ ማለት ነው። የመጀመሪያዋ ስጦታ ይቺ ናት። የአንገት እንትናት ምንድን ነው? የጆሮ ጉትቻ ናት። ይሄ ነው። የመጀመሪያው surprise ይሄ ነው። ለእናንተ ማሳየት ስላለብኝ ነው። ሌላኛው surprise ደግሞ ይሄ ነው ማለት ነው። ሌላም አለ፣ ባላገር ስላረኩት ነው። ይሄኛው surprise ይሄ ነው። ይሄ በእንደዚህ ማለት ነው። ያው የሚጠፋቸው የለም። በዚህ surprise ታርቀን ወደ ፍቅር ተመልሰናል። ሰው የማይጣላ የለም። ተነሳሽ የኔ ውድ፣ ያው አብዱልመጂድ ሐቢቢ አዩኒስ እስካለ ድረስ ማለት ነው። ሰበባቴ ሰው አይጋጭም አይባልም። እንኳን ሰው ጉልቻና ጉልቻ ይጣላል እያላችሁ ነበር እናንተ ራሱ። አሁን በእርግጥም እንደዛው ነው ማለት ነው። ስለዚህ ውዶችዬ አውፍ በሉኝ፣ እነሱንም አውፍ በሉት። ለአላህ ሱብሃነ ተዓላ ስትሉ በእኔ ብዙ ጠልታችሁታል፣ ብዙ ሰርባችሁታል፣ ብዙ ነገር ብላችሁታል። ስለዚህ እሱንም ከልብ አውፍ በሉት። የሰው ልጅ ይሳሳታል። እኔም አውፍ ብየዋለሁ፣ እናንተም አውፍ በሉት። አላህ አውፍ ባዮችን ይወዳል፣ ይቅር ባዮችን ይወዳል፣ ተመላሾችን ይወዳል እና አውፍ እንድትሉት በዚሁ አጋጣሚ ጠይቃችኋለሁኝ። ለእናንተ ያለኝ ክብር ሀቂቃ ላቅ ያለ ነው። በያላችሁበት አላህ ሱብሃነሁ ወተዓላ ይጠብቃችሁ እላለሁኝ። አሁንም ድጋሜ አሰላሙ አለይኩም ወራህመቱላሂ ወበረካቱ።